ፈለሽ ውጪ መሄድ ትችያለሽ አይላትም። አንተ እሺ እንደዚህ አይነት ሰው እንደዚህ አይነት ድርጊት ሰው 30 ደቂቃ እመጣለሁ ብላ ደውላ ስታጨናንቃት እሺ ከቸኮልክ ብላለች። እስከ ስትመጣ ድረስ 30 ደቂቃ እንኳን አንጠበቅካትም ማለት ነው። 30 ደቂቃ ራሱ አንጠበቀኝም አለች። የደወለ የደወለ ሲያስቸጋግረኝ በቃ እሺ መጣሁ እሺ ብላ አልኩታለች። ግን የትንሽ እኔ የምመጣበት ሰዓት ሁሉም ነገር ጨርሶ ጠበቁኛለች። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ ተቀላቀሉ። ቤተሰብ የሆናችሁ share፣ like ማድረግ አበረታቱኝ። እንግዲህ ዛሬም እንደተለመደ አብርሽና ሩታና ሄርሜላ ይዤላችሁ መጥቻለሁ ማለት ነው። በጣም የሚያሳፍር ነገር ማለት ነው። እውነት በጣም የሚያስጠላ የሚደብር ማለት ነው። እንደቀጠለ ነው ማለት ነው። እና ምንድን ነው እንግዲህ አብርሽና ሩታ በጣም ያናደዳት ነገር አሁን እናንተ በላይም በሉ ማለት ነው። ሄልማ ስለመጣች አይደለም ያናድዳት አይደለም በሱም አይደለም ማለት ነው። አብርሽ እንግዲህ እሷ ቤቷ ናት። ታርቆ ነበረ። ቢታረቁም ያው ቆንጠን ብላ ቤቷ ናት ያለችው። ቶሎ ብላ እሱ ጋር አልተንጠለጠለችም ማለት ነው። እሱ ጋር አልመጣችም ማለት ነው። አስታርቃ ነበረ። እሷም ቤቷ እሱም ቤቱ ነበረ ማለት ነው። እንግዲህ ምግብ ሰሩ። አመት በዓል ነው። ምግብ ሁላቸውም ሰሩ። ያው by the way ሄልማት መቼ ለታ ነው ያስታረቀች ቀን እኔም አመት በዓል አንቺ ፍቃደኛ ከሆንሽ ከእናንተ ጋር አሳልፋለሁ ብላት ነበረ። እንግዲህ የአኪድ ትስማ አትስማ በዛ ላይ ደስተኛ እንደማትሆን አውቃለሁ። ሩታ ማለት ነው ደስተኛ እንደማትሆን እኔ አውቃለሁ፣ ገብቶኛል። አልነበረችም እዛ ጊዜ እንደዚህ ስትል መልስም አልመለሰችላትም። ትመጫለሽ ምናምንም ምንም ነገር አላለቻትም። ያስታረቀቻቸው ቀን እኔም አይቻለሁ ሙሉ ቪዲያቸው ማለት ነው። እና ግን እንደዛስ ብላ ነበር። አመት በዓል አንቺ ካልደበረሽ ፍቃደኛ ከሆንሽ ከአንቺ ጋር አሳልፍ ከእናንተ ጋር በዓልን አሳልፋለሁ ብላ ነበር ሄልማት ማለት ነው። እንግዲህ ይሄ ሁሉም ጥፋት ያጠፋ ሁሉም ማን ነው? ነገሩ የበጠበጠው ማን ነው? አብርሽ ማለት ነው። አብርሽ እሱን ይሄ ሁሉም ነገሩ ያበላሸውና እያጠፈጠፈው እንደዚህ ነገር በበዓል ውስጥ ልጅቷን እንደዚህ ውስጥ የከተታት ማለት ነው። እውነት በጣም ነው ያሳዘነችኝ ማለት ነው። እንደገና ራሱ እንደ ሚስትነት ማለት ነው ትንሽ ትንሽ አርተማን አሰጣትም ማለት ነው። ትንሽ ክብር አሰጣትም ማለት ነው። በእነሱ ፊት ራሱ እንዴት እንደሚናገራትና እንዴት እንደሚያወራትና ትንሽ እንኳን ደከመሽ እንኳን አላላትም። እውነት ደከመሽ ወይ እንኳን እስቲ ቁጭ በይ እንኳን ብሎ እንትን አንድ ብርጭቆ ውሃ እንኳን አንሰጣትም ማለት ነው። ልጅቷ በበዓል ከቤተሰቧ አልሆነች ወይ ከባዳይዋ አልሆነች ወይ ከጓደኛዋ አልሆነች፣ እንደዚህ ሁለት ነፍሷ ሆና እርጉዝ ሆና መጥታ እንደዚህ አይነት የሚያደርገው አብርሽ፣ ይሄ ሁሉ የሚያደርገው አብርሽ ነው ማለት ነው። በነገራችን ላይ አይፈረድብህም። ትዳር ሳትፈልገው ነው መሰለኝ የያዝከው ማለት ነው። በፉክክር ነው ትዳር የያዝከው እንጂ ይሄ ትዳር ነው ብለህ ብትይዘው እንደዚህ ነገር አታረግም ነበረ በነገራችን ላይ ማለት ነው። ከዛ እቺ ልጅ ቤቷ ናት ያለችው። እነሱ ምግብ ሰርቶ ጨርሶ ደወለላት። እኔ ያላት ቀድማ ሄልማት መጣች። ልጆቹ ያው እንደዛው እንዳደሩ ነው። ሄልማት መጣች። ቀድማ ሄልማት ስትመጣ እንዴት አድርጎ እንደ ሳማትና አይታችኋል ማለት ነው። ትናንትና ቪዲዮ ለቀላችሁ ነበረ። እንዴት አድርጎ እንደተቀበላትና እንዴት አድርጎ ተተቀመጠበት እንዴት አድርጎ እንደተነሳ አይታችኋል ማለት ነው። እንግዲህ ሩታ ገባች። ሩታ ሲበሉ እንግዲህ ሲጠጡ አይታችኋል። ልጆቹ ብዙዎቹ ሰላም ሊሉ ምናምን ሁሉም አልሰጠም፣ ከለከለ። ተሎ በሉ ተሎ በሉ አለ። ድርጊቱን ሊሰራ ፈልጎ ማለት ነው። ምሳውን ከመቼን እንዳቅርቦት እንዳቀረቡት አላቅም። እንግዲህ ሲደውልላት ደረስኩኝ 30 ደቂቃ እኮ አንቀረኝም እንትን አንጠበቀኝም አለች። እውነት ደረስኩ አልኩኝ አለች። የደረስኩኝ ነው ስለው አስሬ ደጋግሞ ይደውልልኝ አለች። አስሬ ደጋግሞ ሲደውልልኝ በቃ ስትጨናነቅ በቃ ብሎ እኔ ደርሳለሁ አልኩት አለች። እሷ ያው ታውቃላችኋ መጠበቅ እንኳን አንድ ሰዓት ቀን ሙሉ ቤቱ ተዘግቶ ቢውልስ የቤቷ ባለቤት ከሌለች ማለት ነው። ተዘግቶስ ቢውል ምን ችግር አለ? ጥርስ ካወጣን ጀምረን ስንበላ ስንጠጣ አይደለም እንዴ ያለን ነው። ማን ሳይበላ ማን ሳይጠጣ የሚያድር ሰው አለ? ቢጠብቃትስ እርቅ ቢያወርድስ እንደ ሚስቱ ቢንከባከበትስ የልጁ እናት ናት። እንዴ ምን አስቦ ነው ግን አብርሃም እንደዚህ አይነት ነገር የሚፈልገው? ወይስ ድርብ ሁለት ሚስት ፈልገህ ነው? አይ አኪድ ሁለት ሚስት ድርብ ፈልገህ ይሆናል እንጂ ልጅቷን እንደዚህ አታሰቃያትም ነበረ። ልጅቷ ግን ያንተ ምን አይነት ፍቅር እንዳላት ታውቀዋለህ?
ልጅቷ ምን አይነት ያንተ ስሜት እንዳላት ታውቀዋለህ? እንደ ሩታ ማለት ነው። ማንም ሰው እንደዚህ ተጫውቶበት ማንም ሰው አይቀመጥም። በእውነት ማንም ሰው ማንም ሰው ማለት ነው እንደዚህ ተጫውቶበት እንደዚህ አድርጎት ማለት ነው እንደዚህ በሰው ፊት እንዲያዋርዱት እንደ ሪታ የሚችልህ ሴት፣ እንደ ሪታ የሚችልህ ወንድ ማንም የለም ማለት ነው። ሪታ ወንድ ሴት ሳትሆን 10 ጊዜ ጀግና ጀግና፣ የሴት ወይዘሮ፣ የሴት እመቤት፣ የሴት ትዕግስት፣ የሴት ንግስቴ፣ የሴት ምን ልበላችሁ ማለት ነው። እውነት በጣም እኔ በጣም ነው እንደው አሁን ራሱ ሲናገራት ማለት ነው ሰው ትንሽ እንኳን ይሰማዋል። እውነት ትንሽ እንኳን ቤተሰቦቿ ከሰሙስ፣ እህት ወንድሞቿ ከሰሙስ፣ አኪድ ይህ ቪዲዮ ሲለቀቅ ማይሰማ ሰው የለም፣ ማያየው ጉድ የለም። ትንሽ እንኳን እንክብካቤ እንኳን አልሰጣትም። ይሄ ተውስጥ የሚወጣው ልጅማ ታሪክ ይዞ ነው የሚወጣው። እውነት ያን የማይደረገው እውነት እንደው የማላየው የማየው ነገር ነው ይዞ የሚወጣ ማለት ነው። ይሄማ ሆነ በቃ በዚህ 2018 እነሱ በቃ ያዩበት መከራና ወቀሳ ማለት ነው። ሩታ እውነት እኔ በጣም ነው። ከዛ የአቶ ሄርማት እንግዲህ እንትና ስትገባ እየበሉ ነው። ሩታ ስትገባ ደነገጠች። ጨርሷ ባዶ ትሪ ነው ተጎራርሶ ተላልሶ ምን ብሎ ጨርሶታል። እውነት ባዶ ትሪ ነው። ስትገባ ደነገጠች፣ ትታ ወጣች። ወጣች፣ ተከተላት። አቤል ነው አቤል ነው አዎ እሱ ነው። ተከተላት። ምን ሆነሻል ሩታ ሲላት፣ አይ ምንም የተፈጠረው ምን አይነት የተፈጠረው ሁኔታ ነው ብላ ወጣች። ስትወጣ ሁሉም ወጡ፣ ለመኗት። ሲለምኗት አልወጣም አልገባም አለች። እኔ ምንድን ነው እንደዚህ አይነት ነገር ትንሽ እንኳን አይደብራችሁም? እኔ ትንሽ እንኳን ትንሽ አትጠብቁኝም እንዴ? ትንሽ አይደብራችሁም እንዴ አለች። እውነቷ ነው። ቤቷ ነው ቤቷ ብሎ የተሰጣል። እንግዲህ እች ልጅ እኔ ውሽምናት ነው እንዴ ያገባሃት አንተ? ቆይ እሷም ለብቻ የምትኖር ሴት፣ አንተም ለብቻ የምትኖር ሴት። እኔ እች ልጅ ትዳሬ ነው ብላ እሺ ቤቷ መቼ ነው በስነ ስርዓት የምትይዘው ማለት ነው? እሺ ሰራተኛስ ለብቻ ነው ያስገባኸው? አጋዣችን ነበረች ተሷ ጋር ነው የሰራ ነው ምናምን ብላ ትናንትና ጉራህን የነፋህ ነበረ፣ ጉራ ያወራህ ነበረ። እውነት አብርሃም ጥሩ ነገር አላረክም። እውነት አጥቤ ነው ማሰጣ አበዛው። አሁንስ እንዲህ ምን አይነት ልጅ ነው? የሴት ልጅ ክብር ይኑርህ። እንዲህ ተማር። በአንዳንድ አርቲስት በአንዳንድ ከነ ብሩኬ ተማር ተማር እስቲ ከነ ብሩኬና ከነ ማን ነው የሚባለው አሉ ብዙ አሉ። ተነሱ ተማር እስቲ። እንዴ ጥሩ ሰው ነበርክ። ምኑ ቀየረህ እንዴ? ምኑ እንደዚህ ያረገህ እንዴ? እንዴ ምኑ ነው የፈላብህ ማለት ነው? ምኑ ፈላብህ? ጭንቅላት ላይ ወጣ እኮ የዩቱበር ጭንቅላት ላይ ወጣ። አዎ የሚቀንስልህ ሰው አጣ ማለት ነው። እንዲህ አበዛኸው ልጅቷ ላይ እውነት በጣም ነው ያበዛህባት ማለት ነው። ጥሩ አይደለም። ደግሞ ዛሬ ራሱ የሚናገራት ነገር ንግግሩ ራሱ በጣም የሚያስጠላ ወላሂ በጣም የሚነካ ሰውነት ጭንቅላት የሚነካ ማለት ነው። ከዛ እቺ ሄልማት ያው አንቺ እኔ ስለመጣው ደስተኛ አይደለሽም ብላ ትታ ወጥታ እዛ ታች የጠበቀችው ነበር ቁጭ ብላ ማለት ነው። አጅሬ የተነሳ ድስቱን ምናምን ጠራርጎ ሲነሳ በልተው ጠራርጎ ሰው ሁሉም ሲነሳ እንኳን ብድግ አላለም። እውነት እንዴት መጣች እንኳን አላለም። ልጆቹ ሁሉም ወጥቶ ሲለምኗት እሱ ቁጭ ትሪውን ያጠበ ነው ቁጭ ብሎ ማለት ነው። ከዛ በኋላ ወይን ሄርም ሩታ እንኳን አደረሰሽ አላትና ትከሻቸው ነው የተሰጡት። እሺ እናንተ እንደ ሄርማት እንኳን አንሰማትም ማለት ነው። እንደዚህ ትከሻቸው እሷ እንኳን ያላት ፍቅር ታስታውቃለች የእሱ ማለት ነው። ከዛ ሄርማት ሲል ወጣች። እሷ እኔ ካለው ከደበረሽ ብላ ወጥታ ቁጭ ብላ ነበረ። ከዛ ሄደ። በቃ እኔ ምን ሆነሽ ነው? እናስረዳታለን፣ እናስረዳታለን እኔ እና እሷ በቃ ችግር የለም እኔ ይላታል። ሄርማት እኔ እኮ ሲጀመር እሷ አለች ብዬ ነው የመጣሁት አለች። እሷም አሁን እኔ የእሷም ነገር አልፈርድባት እኔ እንደዚህ በማለቷ እኔ እንጃ ብቻ ግራ ገባኝ። አንድ እኔ እሷ ላይ የፈረድኩት ምንድን ነው፣ ምግቡ ሲበላ ቆይ ሩታ ልደውልላት፣ ቆይ እስቲ እንጠብቃት፣ ሩታ ሴት ሄደች ብላ አላለችም። ምግቡን የአብርሽ ጉርሻ ብቻ ነው የፈለገችው። ሲያጎርሳት ሲያጎርሳት እስከመጣች በኋላ የእሷ ብቻ ነው የሚያጎርሰው። እሷ እስከ ስጠግብ ድረስ እየጠበቀችው ነበረ ማለት ነው። እና እስቲ አብርሽ እንኳን እስቲ ሩታ እንደወልክላት እስቲ እኔ ልደውልላት ብላ እንኳን shame እንኳን አልያዛትም። ልክ እሷ መጣች፣ ገበት ቀረበ። ከዛ በኋላ እዛ ቁጭ ብሎ በቃ እኔ ልሂድ አለች። እኔ ልሂድ፣ እኔ እኮ ቤተሰቦቼ እዛ ሩቅ ስለሆኑ አልሄድኩም። አቤልም አለ፣ እኔ ቤቴን እቤት እሄዳለሁ፣ ቤቴን እሄዳለሁ። እኔ ከእናንተ ጋር እናንተ ደግሞ ሲጀመር ሩት አለች ብዬ ነው የመጣሁት። ያው ሰላም ስላወረዳችሁ እሷ አለች ብዬ ነው፣ እኔ ቀድሜ እኔ እገኛለሁ ብዬም አላሰብኩም ነበር አለች። አያችሁ፣ እሷም ራሱ አሁን እውነት ነው። ቀድማ እሷ መገኘት አልነበረባትም። ቀድሞ የሚገኘው ቤቷ አባወራ ሩታ ነበረች ማለት ነው። እንዴት እንደዚህ አይነት ምክንያት ያስባል? ከዛ ምን ይላል እሱ ደግሞ እናስረዳታለን፣ እኔ እናስረዳታለን ብሏት ለምኖ ለምኖ እንግዲህ ምን ብሎ ይዟት መጣ። ይዟት መጣ። ሩታ ቁጭ ብላ ነበረ። ሩታ አሁን ልጆቹ ተሰብስቦ እንግዲህ የነበረ ሩታ ሲላት አቤት ምን ነው አለችው። ምን ሆነሽ ነው ሲላት የተካሄደው ያለው ነገርስ አለችው። ከዛ ደግሞ እንትና ማናት ሄርማት በቃ እኔ ከደበረሽ እኔ እሄዳለሁ፣ እኔ እሄዳለሁ አለችው። ከዛ አንተ እንዴ ብሎ አላሽንም እንዴ ደውለሽ ብሎ አላሽ እንዴ አንተ 30 ደቂቃ እኳ አንተ አልፋት እኳ አልሰጠኸኝም። ደቂቃ ደቂቃ ስደውልብኝ፣ ደቂቃ ደቂቃ ስደውልብኝ፣ ከዛ በቃ ከቸኮልክ ብዬ እሺ በቃ ብላ አልኩ። ከደወልክልኝ እኮ ስልኩ ካስቀመጥኩት እኮ 10 ደቂቃ 30 ደቂቃ አንጠበከኝም አንጠበከኝም እና በቃ እኛ እርቦን ነበር፣ ከዛ በላን እና አንቺ አሁን ምን ምን ሁን ምንሽ ተነካ? ለምን ነገር ትወበል? በቃ እሷም አትናገረኝ ከእንግዲህ እኔ ልትናገረኝ አልፈልግም። እንደው አንቺ ነበረ እዚህ ቤት ምግብ መስራት የነበረብሽ። እኔ እኮ ትናንት ታረቀናል ብለናል፣ ከልብሽ አንታረቅንም ማለት ነው። ከልብሽ ቅር አላልሽኝም ማለት ነው። አንቺም የቤትሽ ነሽ። እቤቴ እንኳን ተመልሰሽ አልገባሽም፣ እቤት እንኳን ተመልሰሽ አልመጣሽም አይላትም። ከዛ እኔ እንደዚህ ሆኜ ልሰራልህ ነበር አለችው። እንደው አትስሪ ምን ማትይ እቤት መጥተሽ ቁጭ አትይም ነበር እንዴ አላት። እሱ ምንድነው ታርቀና ዛሬ መጥታ እኔ ጋር ትንጠላጠላለች ብሎ ነበር። ሩታ አላወቅኳትም። እንደዚህ ቆንጠን በሉ፣ እውነት ሰከን በሉ። ዝም ብላችሁ ስፍስፍ አትበሉ። ዛሬ ታርቀናል ብላችሁ አትላሳሱ። እውነቴ ነው። እንደዚህ ቁጭ ሰከን ቆንጠን ምንድን ነው እንዲህ? ሩታ እውነት አኮራሽኝ ማለት ነው። አይዞሽ ጎበዝ፣ የኛ ጠንካራ፣ የኛ ጀግና፣ መቼም ወደፊት ነው የምትሄጂ፣ ወደ ኋላ አትሄጂም ማለት ነው። ማታ ደግሞ ማለት ነው ከእንግዲህ ከህይወታችን ውጪ ያለችሽ በቃ ይኸው ክፍት አድርጋ ነው የነገረችሽ። አንቺ እኔ ስላለው አስከፋሽ። አዎ ያስከፋታል፣ ምንም ቢሆን ያስከፋታል። እቺ ልጅ ማለት ነው ባለትዳር ናት፣ እርጉዝ ናት። አይተሻል ማለት ነው። ባሏን አሉ ተሰብስቧል ማለት ነው። አንቺ እኔ አሁን እኔ እንኳን እሱ ተይውና እኛ ሰራተኛ ለሰራተኛ ማለት ነው ተሰብስበን ምሳ እንበላለን፣ ቁርስ እንበላለን ማለት ነው። አሁን አንድ ሰው ስራው ካንጨረሰ እንጠብቀዋለን እንጂ ራሷ ጉዳይ ብቻዋን አቅርባ ትበላለች አንልም። አይበላም ምግቡ ማለት ነው። እኔ በበኩሌ ማለት ነው። እና እቺ ልጅ እኮ ገደላችኋት። በቁሟ ነው እኮ እንደዚህ እንደዚህ በቃ አስተኝታችሁ እኮ እንደዚህ ነው ያረጋችኋት። እሽት ነው ያረጋችኋት። እንዴ ትንሽ አይሰማችሁም እንዴ? ትንሽ አይከብዳችሁም እንዴ? ከዛ በቃ እኔ ልሂድ ብላት ለምኖ ለምኖ አመጣት። ከዛ በኋላ ሩታ አንቺ ከእንግዲህ ከነዚህ ሰው ሁሉም አብረሽ ብቻ ነው የምትወጂ፣ እሱ ነው የምትወጂ፣ በቃ ከሱ ሌላ ማንም ሰው የለም። ሌሎቹስ ለምን አትወጃቸውም? ሌላዎቹስ ለምን አትወጅ? በቃ አብርሽ ብቻ ነው። እኔ ሲጀመር እኔ አብርሽ ብቻ አለ ብዬ አይደለም የመጣሁት፣ አንቺም ቀድመሽኝ ትገኛለሽ ብዬ ነው የመጣሁት አለቻት ማለት ነው። እና ሩታ ያን ያን ነገር ሁሉ በውስጧን አስቀምጣለች ማለት ነው። ሩታ ማለት ነው የሚሰራው ነገር እሺ አልጋ ላይ ተኝተኝ ነው እንዴ ያገኘሽኝ አላት አብርሽ ማለት ነው። ምን አየሽ? ምን የተካሄደው ነገር ስትለው ምን አገኘሽ አልጋ ላይ ተኝተኝ እንዴ አይቀርም እሱማ አለችው። እሱማ አይቀርም አይቀርም አለችው። እሺ ሩታ አሁን አንቺ የምትፈልጊው ምንድን ነው አላት። እንዳትናገረኝ ዝም በል፣ ትንሽ እንደ እርጉዝ እንኳን ሆኜ እንደ እርጉዝ ሚስትህ እንኳን ተንከባክበኸኝ አታውቅም አንድ ቀን አለችው። ሁሌ እንዲህ እንዲያረከኝ አለችው። አንድ ቀን ምን አለሽ ምን ላድርግልሽ እንኳን ብለኸኛል። እሺ አሁን ልንከባከብሽ ቁጭ በይ በቃ አሁን አንድ ላይ ነው የምጠይቅሽ፣ ምንድነው አላማሽ አላት። ምንድነው አላማሽ አላት። እሱ ማለት ነው በቃ እኔ አንተ እኛ ከህይወታችን ለምን አትወጭም አላት። ከዛ በኋላ በቃ እኔ ሁሉም ፕሮግራሙ አልቋል ልሂድ አለች። ልትሄጃለሽ አላት። አዎ ልሂድ አለችው። ልሂድ አትሄጂም አለው። አርቤ ላይ ያዛት ማለት ነው። ከዛ በኋላ እሷ ልትሄድ እንትን አለች። እንትና ማናት ሁሉም ተጨናነቁ። በነገራችን ላይ 30 ደቂቃ አልጠበቅከኝም፣ የደወልክ ስታስቸግረኝ ነው ብላ ያልኩህ እኮ ብላልሽኝ በላሁ አለ። ሆዳም ሆዳም ተቅማጣም መቼም ማታማ ተቅማጥ ተቅማጥ ሳያደርጋችሁ አይቀርም። ሁላችሁም ይሄን የሽንት ቤቱን አጣባችሁታል። ከዛ በኋላ በቃ ልሄድ አለች። ልክ ልሴ ክበሩን ከፈተላትና ሂጂ አላላትም። ሂጂ ሲላት ሁለተኛ አለችው እንዳትደውልብኝ አንተ ልክስክስ ብላ ወጣች ማለት ነው። እና ቤተሰቦቼ እውነት በጣም የሚያስጠላ ማለት ነው። የሚገርም ነው። እኔ እውነት ይሄ ነገር እውነተኛ ነው ወይስ ድራማ ነው? እውነት እኔ ትናንትና ግን አንዳንድ ቦታ comment ሳይ ማለት ነው እውነት ነው ያሉ ነበረ። ብቻ አላቅም። እውነት ከሆነ በጣም ያሳዝናል ማለት ነው። አብርሽ እንደዚህ በዚህ ልክ መበላሸቱ በጣም ይደብራል ማለት ነው። እና ሄርማት ደግሞ ተጭንቅላታቸው ውጪ ይበቃሻል። ያለፈው አልፈዋል፣ የሄደው ሄደዋል። በቃ ብዙ ሰርተሻል በእነሱ ማለት ነው። ብዙ ነገር አድርገሻል ማለት ነው። አሁን ከእንግዲህ ይበቃሻል ማለት ነው። እነሱም ህይወታቸው ይቀጥሉበት። ልጅቷም እንዲሆና ቁጭ ብላለች። እሷ የእሱ ፍቅር ስላለው ነው እንዲህ የሚያረጋት ማለት ነው። እውነት በጣም ነው የሚከብደው ማለት ነው። እና ሄርማት ደግሞ በቃ ይበቃሻል፣ በቃ ይበቃሻል። እንዲህ ጥሩ እኮ የት ሄደች እንኳን እኮ ብለሽ አንጠየቅሽም። ያልመጣችም ብለሽ አንዳንድ ሰው ቢሆን በበዓል ሄደሽ ራሱ ይዘሻት መምጣት ነበረብሽ። እና ቤተሰቦች ይሄን ይመስላል። ከወደዳችሁ share፣ like አድርጋችሁ አበረታቱኝ። ሀሳብ አስተያየት comment ላይ አስቀምጡ። በሌላ እስከ ስንገናኝ መልካም ቀን ይላችሁ። Bye bye። እወዳችኋለሁ።